እንኳን ለ2014 በሰላም አደረሳችሁ አደረሰን እላለሁ። እናንተም እኛም ዛሬ በግንባር መስዋዕት እየከፈልን ያለንበት በጎንደር፣ በወሎ ግንባር፣ በአፋር ግንባር በራችን አንኳኩቶ በመግባት መጠነ ሰፊ የሆኑ ወረራዎችን ለማድረግ አስቦ ሰብአዊና ቁሳዊ ኪሳራዎችን እያደረሰ የሚገኝ ቢሆንም ዛሬውኑ የእኛ በር መንኳኳት፣ የጎንደር በር መንኳኳት፣ የአፋር በር መንኳኳት፣ የመከላከያ ሰራዊታችን በር መንኳኳት ዛሬ የተንኳኳ ቢሆንም ነገ በዚህ ሂደትም በየግንባሩ በየአውደ ውጊያው መስዋዕት እየከፈሉ ያለው ልዩ የመከላከያ ሰራዊታችንና ልዩ ኃይላችን፣ መላ ሕዝባችን፣ የሚዲያ አካላት፣ የፖሊስ አካላት፣ በየደረጃው ያለው የህብረተሰብ ክፍል፣ ምሁራንም ጭምር ሳይቀር የኢትዮጵያን አንድነት ይበልጥ ያጠናከርንበትና በሂደት የኢትዮጵያን ጠል የሆነ ኃይል ሁሉ በተባበረ ክንዳችን ልክ እንደ ትናንትናው ሁሉ ታሪክ በአጥንትና በደም እየጻፍን ያለና መሆናችን እያስመሰከርን ያለንበት ነው። 2014 የሰላም፣ የፍትህ፣ የብልጽግናና ካንሰር የሆነው ጠላታችን አስወግደን ሁላችንም በፍቅር የምንኖርባት ኢትዮጵያ ሀገር ትገነባለች። ከልብ የመነጨ ምስጋና አመሰግናለሁ። በድጋሜ እንኳን አደረሳችሁ።
እምዬ ኢትዮጵያ ይመርልሽ ሰብሎን፣ አውድማሽ ጎተራ ይሁንልሽ ሞሎን፣ በቸር ውሎ ይደር ጋራሽን ተራራሽ ወንዛ ወንዝሽ ሁሉ። እምዬ ኢትዮጵያ ይመርልሽ ሰብሎን፣ አውድማሽ ጎተራ ይሁንልሽ ሞሎን፣ በቸር ውሎ ይደር ጋራሽን ተራራሽ ወንዛ ወንዝሽ ሁሉ። ይመስክር አካሌ ጉያሽ አደረጀው፣ የእናትነት ጣምሽ ውለታሽ አበጀው፣ በማጀትሽ ወተት በጤፍሽ እንጀራ፣ በማር በወለላ በጓሮ ሸንኮራን ብድር አለብኝ ልክፈልና ልኩራ፣ ክብርሽ ከፍ ይበል ከሰላምሽ ጋራ። የወለደ ምድርሽ በቸሪደር፣ ያሳደገን ቀየሽ በቸሪደር፣ ወንዝና ጅረትሽ በቸሪደር፣ አውድማና ማሳሽ በቸሪደር፣ በቸሪደር ዙሪያ በቸሪደር ያሳደገኝ መንደር፣ በቸሪደር ዙሪያ በቸሪደር ያሳደገኝ መንደር፣ በቸሪደር ዙሪያ በቸሪደር ያሳደገኝ መንደር።
እንኳን አደረሰን በድጋሜ። እየተከታተላችሁ የምትገኙት ከአማራ ፖሊስ ቴሌቪዥን የ2014 አዲስ ዓመትን አስመልክቶ ለህልውና ዘመቻ የተከፈለን ዋጋ የምንዘክርበትን ልዩ የበዓል መሰናዶን ነው። በየአካባቢው ለኛ ህይወታቸውን እየሰጡ የሚገኙ ጀግኖች ልጆች ያሉባት ሀገር ናት። ይህንም በየመስኩ እየታዘብን ነው። ጀግንነት እና ለህልውና ዘመቻ መዋደቅ ደግሞ በየመስኩ በየዘርፉ በሁሉም መስክ ተጠናክሮ ቀጥሏል። እዚህ መድረክ ላይ ደግሞ አንድ ሰውን ብጋብዝ ብዬ አስቤያለሁ። ሀገራችን በዘመናት ቅብብሎሽ ውስጥ ተቆጥሮ ተነግሮ የማያልቁ ጀግኖችን ያፈራች፣ እንግዲህ አንድ ሁለት ሶስት አራት ብቻ ሳይሆን እልቆ መሳፍርት ዘርዝረን የማንጨርሳቸውን ጀግኖች በየአውደ ውጊያው በየአውደ ዘመኑ እንግዲህ በርካቶችን አፍርታለች። ሁላችሁም የከፈላችሁትን ዋጋ፣ ሁላችሁም በጀግንነት ስላደረጋችሁት ነገር የቴሌቪዥን ክፍላችን ያመሰግናል። ሰሞኑን እንግዲህ ክምር ድንጋይ አካባቢ የነበረውን ታሪክ ሁላችሁም በተለያየ መስክ ሰምታችሁት ይሆናል።
አቶ ጌጤ መኳንንት በመካከላችን ተገኝተዋል። አባ ረፍርፍ የሚል እንግዲህ ማዕረግ ሰጠናቸዋልና 11 የጁንታ አባላትን እዛው ጭጭ ያደረጉ ጀግና ናቸው። አንድ ጊዜ እስኪ ሞቅ አድርጋቸው አጨብጭቡልኝ። እስኪ እንደው ዛሬ በዓል ስለሆነ ወደ መድረክ ልጋብዛቸው ነውና አቶ ጌጤ መኳንንት ወደ መድረክ ጋብዛለሁ። ባካችሁ ሞቅ አድርጋችሁ ተቀበሉልኝ። አባ ረፍርፍ ወደ መድረክ እየመጡ ነው። አቶ ጌጤ መኳንንት እንኳን ደህና መጡ ብያለሁ።
እንኳን ደህና ቆያችሁን።
ለ2013 ዘመን አልፎ እንግዲህ 2014ን እየተቀበልን ነውና እንኳን አደረሰዎት። በቅድሚያ
በአምላክዎት እንኳን አብሮ አደረሰ።
ከሰሞኑ ተፈጥሮ የነበረውን ነገር እስኪ እዚህ ላሉት ታዳሚዎች ምን ነበር የሚለውን እስኪ አጠር አድርገው በትንሹ ይንገሩኝ።
እሺ፣ በቅድሚያ በጥቅል ስማችሁንም የስራ እንትናችሁንም ስለማላውቅ ከክልልም ከዞንም ከወረዳም እንዲሁም በቀበሌ ለመጣችሁ እንግዶቻችን እንኳን ለ2014 አደረሳችሁ እላለሁ። እነሱ በሚመጡበት ሰዓት ምሽጌን አዘጋጅቻለሁ። ባህር ዳር ሶስት ሰራተኞች የወሰድኳቸው ነበሩ በቅርብ ቀን። እነሱ ሰራተኞች ውስጥ አንዷ የእነሱ ተላላኪ ናት። እንግዲህ በየቦታው ዘርተዋል። መረጃ የምታቀብል ብዙ ሰው ይገባበታል ይባላል። ከሚባልበት ቤት ገብታችሁ ብዙ መረጃ አቀብሉን ተብላለች። እዛ ላይ ሁና ስልክ ትደውላለች። ምንድን ነው ብዬ ሽንት ቤት ገብታ ስደውል እጠራጠራለሁ። ተከትዬ ሄድና ሳዳምጣት የሆነ የእግሬን ጫማ ጩኸት ስትሰማ ታቆማለች ወሬዋን። አሁንም መኝታ ቤት ገብታ ትደውላለች። ተጠራጠርኩና በየሄደችበት ተከትዬ አዳምጣታለሁ። መጨረሻ ላይ ሆን ብላ የነሱ መረጃ መሆኗን ሳውቅ ስልኳን ቀማዋት። ስልኳን ቀማውና ከኪሴ ያስኩኝ። ጧቱኑ እነሱ በ11 ማታውኑ ሊገቡ ደወልኩለት፣ እነሱ እየመጡ እያለ ለወንድሜ፣ አይ ከእንግዲህ በኋላ ልጆቼን አደራ፣ መቼም አልወጣም እዚህ ቤት ስለምሞት ልጆቼን እንዳይከፋቸው ምን እንዳይላቸው አደራ ሰጥቻለሁ ላንተ፣ ማንም አያሳድጋቸውም ስላይ፣ አይደለም ያንተ ልጆች የሌላ ልጅ ያሳድጋለሁ፣ እኔም ቢሆን ያለው ግንባር ነው፣ የኔም ቢሞቱ መንግስት አለ፣ መንግስት ያሳድጋቸዋል፣ አይዞ ልብህን አጠንክረው ነው ያለኝ። ከዛ በኋላ የልብ ልብን የተሰማኝ አንድየውን መጨረሻ ላይ ያቺ ልጅ እንደዛ ደውላ እንዳለች መጥተው መሳሪያ አንጣ ብለው እንደሚይዙኝ ገመትኩ። ለልጄም ማንም ሁሉም አሁን የክምር ድንጋይ እኔ ቤት የማይወጣ የማይገባ የለም ሳሳያቸው ነበር። እንደ ቅሌት እያስመሰሉት ትጥቄንም ይኸው ተዘጋጅቻለሁ፣ አይደለም ለኔ ለልጄም መሳሪያ ገዝቼ ይኸው እያልኩ ለልጄ አንድ ግራ ክላሽ ለኔ ሰደፍ ክላሽ ነው ያዝኩ። ያን እያሳየኋቸው እያለ ያቺ ልጅ ይህን መሳሪያ ያለው ብላ ሁለቱንም መሳሪያ ነው የምታስነጥቀኝ ብዬ አንዱን መሳሪያ እዛ ማስተናገጃው ቦታ ላይ እያለ እያሳየው ወስጄ ከመኝታ ቤት አስገባው አስቀመጥኩና እሷ ወደ ኩሽና ቤት ስትገባልኝ ተሎ ብዬ ጠቅልዬ በሆነ ነገር ጠቀለልኩና ትጥቄንና የራሴን ሰደፉን መሳሪያ ስጋ ቤት ኮንቴነር አለ እዛ ውስጥ አስገባውና አቀባብዬ አስጠብቄ ካሳ እንዲለበስ አድርጌ አስቀመጥኩት። ለምን መሳሪያ ያለው ብላ ሁለቱንም ካስያዘችው እነሱ ጋር የምፋለምበት የለኝም። አንዱን መሳሪያ ካሳየቻቸው ደግሞ ተሞኝተው መሳሪያውን ይዘነዋል ብለው እንዲዘለሉልኝ ነው የፈለግኩት። እዛ ላይ ያልኩት አልቀረም። ወዲያውኑ ገቡ። ማስታወሻ አውጥቶ አነበቡና ቀጥ ብለው መጡ ወደኛ። ከ50 በላይ ይሆናሉ መጡ። በሰደፍ ነው ያሉት በሩን። በሰደፍ ሲሉት ክፈት አሉ። ክፈቷቸው አልኩ ቁጭ ብዬ። እንግዲህ እዛ ላይ እንዳልገጥም በጣም በርካታ ብዙ ናቸው። ምሽጉንም በላይ ልጅቷ ዘግታብኛለች ቀድማ ገብታ የምሽጓን በር ስትመጣም ሲመጡም እያየቻቸው ነው። ክፈቷቸው አልኩ። ገቡ። የሚበላ የሚጠጣ አንጡ አሉ። በሉ ጠጡ። እኔን ቅመስ እያሉ ሽሮ ነው እየቀመስኩ በሉ። ልገባልና አልመቸኝም። አንዱ ይወጣል፣ አንዱ ይገባል፣ አንዱ ይወጣል፣ አንዱ ይገባል። አልመቸኝ አለ። መጨረሻ ላይ የብሔራዊ ተጠባባቂ ኃይል ሰልጥኜ ከመከላከያ ጋር ተቀላቅዬ ነበር። ትግረኛ መመለስ አልችልም እንጂ መስማት እችላለሁ። በትግረኛ ያቺን ገብታ ልጅቱ ወዲያውኑ መሳሪያ ውስጡ ነው ያለ አለቻቸው። ያሳየዋትን መሳሪያ ሄዶ ከበሩ ላይ መቀመጫው አይቻት ሄዶ ቁጭ ነው ያለባት። ቁጭ ያለ ወደ ውስጥ እንዳልገባም እንዳልወጣም ማለት ነው። ወዲያው ተነጋገሩ በትግረኛ። ማታ ይመታል 3 ሰዓት ላይ ጠብቁት ብለው ወጥተው ሄዱ። ሌሎቹ 3 ሰው ጠባቂ አስቀምጠው ችግር የለውም ፈጣሪ የሚያጠፋኝ ከሆነም ያጠፋኛል፣ የማያጠፋኝም ከሆነ እስቲ እንግዲህ እሱ ኃያሉ ንጉሥ ያውቃል ብዬ ቁጭ አልኩ። እነሱ ከሄዱ በኋላ እነዚያ በቃ መሳሪያውን በእጃቸው የያዙት ነው ይዘውታልም ምንም አያመጣም ብለው ተዘለሉ። ገብቻ ውስጥ አውጥቼ ልማታልኩና መሞቴ ካልቀረ 3 ሰው ብቻ መጥቼ አልሞትም፣ ትንሽ ይጨመሩልኝ መቼም ሬሳዬን የሚቀብረውም አይጠፋም፣ ጨምሬ ገድዬ ነው መሞት ያለብኝ ብዬ ስጠብቅ እንዳልኩትም 15 ሰዎች መጡ። 15 መጥተው አሁንም የሚበላ የሚጠጣ አንጡ አሉ። ሰጧቸው። ቅመስ አሉ። ቀመስኩ። ሽሮ ነው። ለምን ከነሱ ቀድሜ ተጣልቼ እጄ እንዲያዝም አልፈለግኩም። በጸባይ መግባት ነው የፈለግኩት። መጨረሻ ላይ ምንድነው ያደረጉት? አንደኛው የት እንዳመጣው አላውቅም። እንቁላልና ስጋ ምቶ ስራልን አለኝ። ዋ በጾም እኮ ይነካካብናል፣ ለምንድን ነው ዛሬ ምሰራ ስል እኛ ልንበላው ምን አገባህ አሰራልን አለኝ። አይ ችግር የለውም ብዬ ያን እንቁላልና ስጋ ስሩላቸው ብዬ ተሰራ። መጨረሻ ላይ ና ትቀምሳለህ ትበላለህ አለኝ። ክርስቲያን እኮ ነኝ፣ ለምንድን ነው ፍልሰታ ነው? እኛም ክርስቲያን ነን፣ ማተብ አስረናል፣ እኛ የበላነውን ግዴታ ትበላለህ አለኝ። እሺ ከእናንተ ጋር ቀርቤ መብላት ብዙ አልበላም፣ በጥቂቱ ቀንሼ ነው መበላ፣ ቃል አውጣና ልቀንስ አልኳቸው። እሺ አሉ። ወደ የት ነው የሄድኩት? እነሱ መሳሪያ ይወጣል ብለው አይጠረጥሩም። ይዘውታላ በእጃቸው እዛ ላይ በሩ ላይ ካስቀመጥኩባት ኮንቴነሩ ገባው። ተሎ ትጥቄን ታጠቅኩ። መሳሪያዬን ጥብቋን አውቶማቲክ እንዳይሆን አረጋገጥኩ አንድ ባንድ መሆኑን። ዘልዬ ወለሉ ላይ ነው የተኛሁት። ውጭ ላይ እንደዚህ ማስተናገጃው ላይ 6 አሉ። 18 ከገቡት ሀውስጥ ላይ 12 አሉ። ስድስቱን እንዳነጠፍኳቸው ደግሞ ዘለው አምስቱን የወጡ። ዘለው ሲወጡ አሁንም አምስቱን ስደግማቸው አንደኛው እኔ ደም ያስክረው ምን ይበለው እንጃ በሮ ወደ እኔ ነው የመጣ። አይሊ ይዘኝ ነው ብዬ አሁንም ደግሜ በሁለት ጥይት ስለው ሂዶ ደፋ አለ። ደፋ ሲል መሳሪያ ላነሳ አልኩና መሳሪያ ለመሮጥም አይመቸኝም። መገናኛ ሶስቱ ትልልቅ መገናኛ ይዘዋል። መገናኛ ይዤ ነው መሄድ ብዬ በልቤ እየተሳብኩ እየተሳብኩ ሂጄ ያን መገናኛ ላነሳ ስል ከውስጥ ሰባቱ ቀርተዋል። አውቶማቲክ ለቀቁብኝ። ከዛ በኋላ ደግሞ በጀርባ የሆነ ሽንኩርት ቤት አለ፣ ነጋዴ ገለጠ የሚባል፣ እዛ አካባቢ ብቅ አሉና እንዳለ እየቆሉት መጡ። እኔ እወጣለሁ ህልም የለኝም። እዛ በኋላ ምንድነው ያሰብኩ፣ እስኪ የመውጣት እድል የልሞክረው ብዬ ነው የሞከርኩ። በቃ ምንም ይበል ምንም እየወጣሁ ውጭ ላይ ይምቱኝ እዚህ ውስጥ መቅረት የለብኝም ብዬ ስወጣ ከወዲህ ያሉቱ ደግሞ የኛ ናቸው የሚል ተዘናግተዋል። የተወሰነ ቀስ ብዬ መሳፈሪያዋ ላይ እስከምደርስ ቀስ ብዬ ወረድኩና መታጠፊያ ጠላ ቤት ደብሬ ጠላ ቤት የምትባላለ የዛ ስደርስ ላጥ ብዬ ስልወርድ በረዶ ነው ያፈሰሱት፣ በረዶ። ከዛ በኋላ እነሱም ሲተኩሱላቸው ውስጥ ያሉትም ወጡ። ሁለቱ በላይ ተቀድመው አልፈውኝ ሄዱ። ለንጫጭ የሚባል አለ፣ በዛኛው አልገባ ስል ሁለቱ ነው የተኮሱብኝ። ስተኩስ ዝም ብዬ ደመመውን አላየኋቸውም። ወደኋላ ዝውር ብዬ አንዴ ስተኩስ እነዛም ወደዛው ገቡልኝ። እኔ ይመቱ አይመቱ እኔን አላየሁም። መጨረሻ ላይ የሆነ ተስፋ ስጦታው የሚባል አለ፣ ቡልኬት መስሪያ አካባቢ ያለ፣ በዛች ጎሬ ታጥፌ ሂጄ አሮንቃ ነው ይህን አይገቡበትም ብዬ እስከዚህ የሚያጠልም ነው ጭቀው፣ ለምን ቢከተሉኝም እዚህ አሮንቃ ተከትለው አይመጡም ብዬ በዛ ስቀጥል መሀል ላይ እየሮጥኩ ያለው የቀኝ እግሬ ጫማ ነው ወልቆ አሮንቃው የቀረብኝ። ከዛ በኋላ ወደ ታች ወደ ደንቋራ የምወጣበት ስለታማ ድንጋይ ነው። በባዶ እግሬ እንዴት መዝለቅ እችላለሁ? በቃ መጡ መዚሁ ተዋግቼ ልሙት እንጂ ባዶ እግሬንስ አልሄድም ብዬ ቀኝ እጄ እስከ እንትን እስከሚጠልም ፈልጌ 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 ያን ጫማ አገኘሁት። የግራ እግሬንም አውልቄ ባዶ እግሬን ጭቃውን እስከምጨርስ ሄድኩኝ። ከወዲያ መጨረሻ ላይ ማን ምንጭ የአባት አርበኞች ቦታ የሚባል አለ። እዛ በታች ስደርስ እንደገና እግሬን አስሬ በጫማ ወጥቼ በታች በደንቋራ መውጫ ዳገት አለ። ወጥቼ ወርጄ ወደ ወገን ተጨመርኩ። ወደዚህ ቦታ ለመምጣት ቻልኩኝ። ስለዚህ አሁን ወጣቱን እኔ የምለው ያለኝ አመራሩም ቢሆን መምከርም መንገርም ያለባችሁ ከልዩ ኃይልም ከመከላከያም ገብቶ ሰልጥኖ ለውጊያ ብቻ እኮ አይደለም የሰለጠነ ኃይል አላት ከተባለ በጣም ፈሪዎች ናቸው። በሰሞን የሚያደርጉትን እያያቸው አይደል? የሉም እኮ የሮጡ ናቸው። የሉም ብለንም ልንዘናጋም አንችልም። ለሀገር ለህልውናችን ብለን ለምን አንሞትም? ማንሞት ታሪክ ይቆየናል። ስለዚህ ወጣቱ መሰልጠን አለበት፣ መዝመት አለበት። ስለዚህ አገራችን ራቁቷን አትቅር። ተባብረን ክንድ በክንድ ሁነን እኒህን ሌቦች እንመልሳቸው።
ዘመናት ቢቀያየሩም ጀግኖች በዘመናት ሂደት ውስጥ የሚፈጠሩባት ሀገር ናች። ይህን እንግዲህ በተለያየ መንገድ አረጋግጠናል። አሁን በምንገኝበት የህልውና ትግልም ይህን እንግዲህ በግልጽ እያየንና እየተረዳን እንገኛለንና አዲስ መንፈስ አዲስ በዓል ሲመጣ ደግሞ የአዲስነት ስሜትን ይዞ መሻገር ያስፈልጋል። ከዚህ ጋር አያይዘው ምናልባት አጭር መልእክት ካለ ከበዓል ጋር የተያያዘ።
የተፈናቀሉ ወገኖቻችን አሉ። እነሱን በግንባር ብቻ መፋለምና መዋጋት ሳይሆን ያው ጥሎብን ነው በእነሱ የተፈናቀለ ወንድሞቻችን ወገኖቻችን፣ እነሱም አንገት ደፍተው እንዳይውሉ ባለችው ተካፍለን እንድናድር ጥሪዬን አስተላልፋለሁ። አመሰግናለሁ።
እተተተተተተተተተ እተተተተተተተተ እተተተተተተተተተተ አንተ እምቢ አትለውም ወይ? እምቢ ያለ ሰው ሙቶብሃል ወይ? እንኳንስ ወያኔ ፋሽስታም ወንበዴ ጣሊያንም ተዋርዷል በጦር በጎራዴ። እምቢ እምቢ በለው፣ እምቢ በለው፣ እምቢ በለው። እተተተተተተ ተጎጃም ተወልዶ ጎንደር ያደገው፣ ተጎጃም ተወልዶ ሸዋ ያደገው፣ ተጎጃም ተወልዶ ወሎ ያደገው፣ ተጎጃም ተወልዶ አደግብ አድገው ያደገው፣ እንዳራስ ነብር ደም የለመደው፣ ደም የለመደው። እተተተተተ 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 አዛሎ ሜዳ ላም ይወልዳለች የሚያልባት አጣ እምቧ ትላለች። ጥጃ ስደዱ ቶሪያኞቹ እናልባታለን እኛ ወንዶቹ። ሀገሬን ኢትዮጵያን፣ ሀገሬን ኢትዮጵያን የሚነካት ኧረ ማን ነው? ኧረ ማን ነው? ኧረ ማን ነው? እንዴት ያል ጀግና፣ እንዴት ያል ወንድ ነው! ጉድ ሳይወለድ ንጉድጓድ ሳይወርድ በያዘው ሳንጃ ቆልሞ ሳያርድ። እተተተተተተ እተተተተተ የኢትዮጵያ ጀግና ሙላ ከላቱን በእርሳስ ተመቶ ስራ የማይፈታ ወድቆ ተነስቶ አንድ ኮዳ ውሃ ለ10 ጠጥቶ አንድ ፍይ በሶ ለአምስት በልቶ ለአምስት በልቶ ጀግናው የሚኖር እዳውን ከቶ ጀት በሰማይ ሲንጠቀጠቅ ታንክ በምድር ሲፍለቀለቅ አፈርና ደም ሲደባለቅ ፈሪ ተምሽግ ሲያፈነድቅ የዚያን ጊዜ ነው የጀግና ትጥቅ። ጀግና ጀግና ቁጭ ብለህ ተኩስ አትንቀሳሳ ሁነህ እንዳትቀር ያሞራ ምሳ። እምቢ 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 ሀገሬን እምቢ ሀገሬን ሀገሬን እምቢ ማንም አይነካት ማንም አይነካት። እምቢ እምቢ ኧረ እምቢ በለው። እተተተተተ እተተተተተ እተተተ አይ!
ተው እያልነው መጥቶ ሰው አጣልቶ ከአምላክ፣ ተው እያልነው መጥቶ ሰው አጣልቶ ከአምላክ፣ አሁን ምን ያደርጋል ሽማግሌ መላክ። ኧረ መገን
ቆጨኝም ደስ ብሎኛል ዛሬ። አንድ ሆኖ አንድ ሆኖ ተናግሯን አማራን አገሬን አገሬን ኧረ መገን ኧረ ልብ ልቡን ልቡን ብየው ልቡን ብየው እግሬን ቢመታኝም ገና ሄዳለሁኝ ገና ሄዳለሁኝ አሻግረዋለሁ ከወገኔ ጋር እንራመዳለሁኝ። ኧረ በለው፣ ኧረ በለው አማራ ሀገሬን አይዟችሁ አይዟችሁ ልባችሁ አይባባ አይበቃሉ ተብለን ተሰደናንና ኧረ መገን ኧረ መገን ኧረ መገን የው እምቦበል።
ይህ ታሪክ፣ ይህ ዘመን፣ ይህ ጀግንነት በጋራ ስንከውን ሁሉም በየድርሻው የበኩሉን አስተዋጽኦ እያበረከተ ነው የሚለውን ሀሳብ በተደጋጋሚ አንስተናል። በተለይ የልዩነትን ወደ አንድነት የማምጣት ጉዳይ ደጋግመን ያነሳንበት ነው። ከልዩነቶች መካከል ደግሞ ፖለቲካ አንደኛው የልዩነት መስመር ሆኖ ይነሳል። በዚህ ሂደት ውስጥ፣ በዚህ የህልውና ትግል ውስጥ በተለይ በአማራ ክልል የሚገኙ ፓርቲዎች ሁሉም ተመሳሳይ አቋምና ተመሳሳይ የትግል ስሜትን ይዘው ህዝባችንን ከመጣበት ግፍና መከራ ለመጠበቅ ትልቅ ተጋድሎ እያደረጉ ይገኛሉ። ሁላችሁንም እዚህ መድረክ ላይ ብጋብዝ ደስ ይለኛል። ምናልባት ግን እንደው ለውክልና እና አጠቃላይ ከዚሁ ጎራ ያለውን ሀሳብ ወክለው መልእክትም እንዲያስተላልፉ፣ በተለይ በዚህ የህልውና ትግል ውስጥ ትልቅ ተጋድሎም እያደረጉ ከሚገኙ ፓርቲዎች አማራ ብሔራዊ ንቅናቄ አብን አንደኛው ነውና የህዝብ ግንኙነት ኃላፊው አቶ ጣሂር መሐመድ እዚህ ተገኝተዋል። መልእክት መጥተው ቢያስተላልፉ ደስ ይለናል። እስኪ አንድ ጊዜ ወደ መድረክ ጋብዙልኝ።
አመሰግናለሁ። የተከበራችሁ የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ የአማራ ሚሊሻና ፋኖ ውድ እና እንቁ ልጆቻችን፣ ወንድሞቻችን፣ ለሀገር ስትሉ በከፈላችሁት መስዋዕትነት ዛሬ በዓሉን ከእናንተ ጋር ልናከብር በመጣንበት ያገኘናችሁ ወንድሞቻችን እንኳን አደረሳችሁ እላለሁ። በቅድሚያ አብንን እኛ ግለሰቦች፣ ወጣቶች ተሰብስበን የመሰረትነው ፓርቲ ነው። ህልውናው ሊቀጥል ይችላል፣ ላይቀጥል ይችላል። ሰው ሰራሽ ነገር ነው።
ነገር ግን የወገናችን ማንነት፣ የአማራ ሕዝብ ዘለቄታዊ ጥቅምና ኢትዮጵያ ግን እንደገና ፈርሳ ልትሰራ የምትችል አይደለችም። ፓርቲ እየፈረሰ ሊመሰረት ይችላል። በታሪክ እንደምታውቁት ኢትዮጵያ ውስጥ የዚህ ችግር የለብንም። ሊዋሃድ ይችላል፣ ሌላ መልክ ሊይዝ ይችላል። ተለዋጭ የሌላት ሀገራችን ኢትዮጵያን ግን በዚህ ውስጥ ለድርድር የምናቀርባት አይደለችም። ይሄንን ነው ላስረግጥላችሁ የምወደው። ስላገኘኋችሁ በጣም ደስ ብሎኛል። ጀግኖቻችን በድጋሚ ክብር ይገባችኋል። አመሰግናለሁ።
ስሜ ሁላገር ሻባ እባላለሁ። የጉና በየምድር የክምር ድንጋይ ቀበሌ ነዋሪ ነኝ። ጁንታው መጣ በተባለ ሰዓት አጋጣሚ እኔ የመከላከያ ሚስት ነኝ። ሻምበል ደረጀ ወልደ ይባላል ባለቤቴ። የውርሶ ማሰልጠኛ ውስጥ ብቁ ዜጎችን አፍሪና አምራች ነው ማለት እችላለሁ። ስለዚህ ጦርነቱ መጣ ሲባል ገና ጋይንት ገቡ ሲባል መረጃውንም ደባብቄ ምንም ብዬ ልጆችን ብቻ አሽሽቼ ወጥቼ ነበረ። በወጣሁበት ሰዓት እስከ መጨረሻውም እንደውም ለመውጣት ራሱ አልፈለኩም ነበር። ምክንያቱም መረጃውን ስለደበቅኩ የት ያውቁኛል፣ ምን ይሉኛል፣ እቆያለሁ ብዬ ከረፍርፍ ጌጤ ጎረቤት ነኝ፣ በዛውም ከሱ ጋር እቆያለሁ ብዬ እስከ መጨረሻው ድረስ አብሬ ነበርኩኝ፣ ከጁንታው እስከሚገባ ድረስ ማለት ነው። ግድ መጡ ተብሎ መናኸሪያ ላይ ደረሱ ሲባል እየሮጥን እኛ አምልጠን ልጆቹን ቅድሚያ ሽሽቻቸው ስለነበር ብቻዬን ነኝ። ነጠላዬን ታጥቄ ዝም ብዬ ሙሉ ንብረቴ እንደተውኩኝ ሄድኩኝ። እንደ ሄድኩ ልክ ማክሰኞ ነው የገቡ እነሱ። ማክሰኞ እንደገቡ ሰኞ 3 ሰዓት አካባቢ አቃጠሉት። የኔ ሙሉ በሙሉ ንብረቴ ሶፋ በሙሉ ቡፌ ያለ ነው፣ ጎረቤቴ ነው ይሄ ጋሽ ባየም ሙሉ ፍሪጅ፣ የጁሱም ጭማቂ ማሽን፣ የኤሌክትሪክ ምጣድ፣ የዳቦ ማሽን ምጣድ፣ የሌሉ የሌሉ እቃዎች ትዳር ከያዝኩኝ ያጠራቀምኳቸው ሙሉ ንብረቶች ነው ወደሙ።
የጸደው ሙሉ ይባላል። የእስቴ ወረዳ ደስኳ ቀበሌ ነዋሪ ነኝ። ያው እንግዲህ ያለንበት ወቅት በጣም አስቸጋሪ ቢሆንም እኔ አባቴን በቃ በጁንታ ጦርነት የተነሳ አባቴን አጥቼ ነው። አባቴ አርሶ አደር ቢሆንም የተሻለ ከአርሶ አደር ነዋሪ የተሻለ ነው። ያው እንግዲህ ጁንታው በአካባቢው ሲመጣ ጉና ተራራ ጓሳ የሚባል ቦታ ላይ ጁንታው ከዛ ከገባበት ቦታ ላይ የተጀመረ የኛ እሁድ ቀን ነው። እሁድ ቀን ሄዶት ከጦርነቱ ውሎ ውጊያ ላይ ውሎ ሲዋጋ በመዋል ሰኞ ላይ ግን በውጊያው ላይ እንደዋለ እዛው በጁንታው በተተኮሰ ጥይት ተሰውቷል።
የእነሱን ዓላማ እናውቀዋለን። እንዳ ሲመጡ አማራን ለማጥፋት አማራ ጠላቴ ነው፣ አማራ ላይ ሂሳብ አወራርዳለሁ ብሏል የተባለው ነው የመጣ ነው። ስለዚህ እነሱ አጠፉት ማለት የኔን የባለቤቴን ዓላማ ያከሸፍኩ ይመስሏቸው መሰለኝ። ያ ደግሞ የኔ ባለቤቴ ደግሞ ብቁ ዜጋ ነው፣ ብቁ የመከላከያ ሰራዊት ነው፣ ብቁ ደግሞ የኢትዮጵያ የብሔር ብሔረሰቦች አንድነት የቆመ እንጂ ለኔ ለቤቱ ለአንድ ንብረቱ ብቻ የቆመ አይደለም። ባለቤቴም በወቅቱ ሰምቷል። እሱም ሲሰማ አቃጠሉት አይደል አለ። ይቃጠል፣ ዋናው ህይወት ነው። ያንተ ጓደኞች የት አሉ ዛሬ ነው ያልኩት። ጓደኞችህ የሉም። ስለዚህ ንብረት ጠፋ ማለት መከላከያ ንብረቱን አይደለም ህይወቱንም እየሰዋ ነው ያለው። ስለዚህ ይህ ነገ ከነገ ወዲያ ለህዝብ ነው የቆምከው። ህዝብ ካለ ቤቱ ሊሰራ ይችላል። አንተ ደህና ሁን፣ ልጆች ሰላም ናቸው፣ አይዞህ ካላማህ እንዳትደናቀፍ ነው ያልኩትኝ።
ያው እንግዲህ እሱ ለሀገር ፍቅር ብሎ በወኔ ማንም ግዳጅነት የሌለው በራሱ መሳሪያ አንድ እግር ምስር የከላሽ ከነ ቦምቡ ከነ ትጥቁ አገሬን አስከብራለሁ፣ አገሬን ነጻ አወጣለሁ ብሎ በመሰዋቱ አዝናለሁ። ለሀገሬ ብሎ ግን ቢሰዋም በአንድ በኩል ኩራት ይሰማኛል።
አራት ልጆች አሉ። ልጆቹ በጣም ብዙ የቀበጡ ናቸው። አይደለም ቀርቶ ምግብ የሚለብሱትም ልብስ ራሱ የሚያማርጡ ልጆች ናቸው ያዝኩት። አልተጨነኩም ብዬ አይደለም፣ ግን ለዓላማም ለጠላታቸውም አላማም እንትንም ለመንካት ስለሆነ እቅዳቸው ውስጤም በውስጥ አድርጌ እንዳልተጎዳሁኝ የእነሱንም ላለማክሸፍ ችግር የለም አይዞ ብዬ በወቅቱ ጨንቆኝ የነበር የልጆች ልብሱን ተወው፣ ቤት ተከራይቼ ነው አሁንም ያለሁ ከራይ ያለሁኝ፣ ግን ምግባቸው ነው ጨንቆኝ ለመጀመሪያ አልቅሼ የነበረው። ከዛም በኋላ ግን እንደዚህ ከአንዳንድ ሚዲያም እየመጣ አይዞሽ ሲለኝ፣ ወገንም አይዞሽ ከጎንሽ ነኝ ሲለኝ፣ እንደውም እልክ ይሄ ሊያስይዘኝ እንጂ አንገቴን ሊያስደፋኝ እሱንም ቢሆን አላማውን ሊያከሽፈውም አልቻለም። እንግዲህ አዲሱ ዓመት ለዛች ላጭር ቀን ተብረክርከን ተፈናቅለንም ይኸው ሰው ፊትም እስከምንደርስ አድርሶናል። ክብሩ ይስፋ ለመድኃኒዓለም። ያ ደግሞ አልፎ አሁን አዲስ ዓመት መጥቷል። አዲስ ህይወት የምንመሰረትበት የጠላት ክንዱ የሚሰበርበት የጀግና የኢትዮጵያ የምትበለጽግበት ዓመት እንዲሆንልን ያው ከልብ አመሰግናለሁ።
ክቡራን የህልውና ዘመቻ ባለቤቶች፣ ለህልውና የሚደረገውን ግብግብ ከፊት ሆናችሁ እየታገላችሁ ያላችሁ የአማራ ልዩ ኃይል፣ ሚኒሻ፣ ፋኖ፣ ፖሊስ፣ መከላከያ፣ አጠቃላይ የጸጥታ መዋቅር፣ ሌሎችም ከኋላ ደጀን ከፊትም መንገድ መሪ ሆኖ እየተሳተፈ ላለው ወጣት 2014 ድላችንን የበለጠ የምናጣጥምበት፣ ግባችንን የምናሳካበት፣ ምክንያቱም ግባችን ህልውና ብቻ አይደለም፣ ከህልውና ቀጥሎም ለክብራችን፣ ለነጻነታችን፣ ለፍትሃዊ ተጠቃሚነታችን ጭምር የምናደርገው ዘመቻ ስለሆነ እነዚህን ግቦች ሳናሳካ አንመለስምና በርካታ ብዙ ስራዎች ቢኖሩብን 2014 እነዚህን አራት ግቦች የምናሳካበት፣ እውን የምናደርግበት፣ አገርን ከወራሪ አገርን ከባንዳ የምንታደግበት፣ የአባቶቻችንን አደራ የአባቶቻችንን የጀግንነት ውርስ የበለጠ ተላብሰን እነሱም የአባቶቻቸውን የባንዳነት ውርስ እያስቀጠሉ ስለሆነ እኛ ደግሞ የአባቶቻችንን የጀግንነት ውርስ አስቀጥለን አጠቃላይ 2014 የሰላም የድል ዘመን እንዲሆንልን ምኞቴን በዚህ አጋጣሚ መግለጽ እፈልጋለሁ።
ሆተ የታለ እጃችሁ እስኪ ሆተ። አምሮባታል ጥልፉ ቀሚሷ ጎንደሬ ነው አለባበሷ በውበቷ ገዳይ ናት እሷ። ሆተ አምሮባታል ጥልፉ ቀሚሷ ጎንደሬ ነው አለባበሷ በውበቷ ገዳይ ናት እሷ። ሆተ ገዳይ ገዳይ ትብትብ መቀነትሽ ገዳይ ገዳይ ጥልፉ ቀሚስሽ ገዳይ ገዳይ ጦር ነው ይማርካል ገዳይ ገዳይ አለባበስሽ ገዳይ ገዳይ ድሪና ጠልሰሙ ገዳይ ገዳይ ይዋል ከደረትሽ ገዳይ ገዳይ ምስክር ነውና ገዳይ ገዳይ ለጎንደሬነትሽ ገዳይ ገዳይ ለጎንደሬነትሽ አምሮባታል ጥልፉ ቀሚሷ ጎንደሬ ነው አለባበሷ በውበቷ ገዳይ ናት እሷ። ሆተ ገዳይ ገዳይ ትሽና ዳሌ ሽንጥሽ ረቀቀው እንደ ገብሱ ዛላ የተጎነጎነው እመሰክራለሁ ሽሩባሽ ገዳይ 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 እንደው ገዳይ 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 ገዳይ ሆታ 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 የታለቻችሁ ሰይ?
ይህም ፕሮግራም ያዘጋጀ ነው ቀደም እንዳልኩት ለህልውና ዘመቻው የተከፈለውን ዋጋ ነው። በዚህ ሂደት ውስጥ ዋጋ ተከፍሏል፣ በህይወት ዋጋ ተከፍሏል፣ በአካል በተለይ በአካል ዋጋ የከፈላችሁ ወንድሞቻችን እህቶቻችን እዚህ በመካከላችን ትገኛላችሁ። ይህ በዓል ለእናንተ ነው የተዘጋጀው። ስለዚህ እናንተን እዚህ ደረጃ እንድትደርሱ ወገን እንዳላችሁ እንዲሰማችሁ በማሰብ ነው የአማራ ክልል ፖሊስ ኮሚሽን ከልዩ ልዩ አካላት ጋር ተባብሮ ይህን መሰናዶ ያዘጋጀው። በዋናነት ደግሞ ፊት ለፊት ካለው የአውደ ውጊያ ባሻገር የሕክምና ግንባሩ ደግሞ ሌላኛ ግንባር ነው። በተለይ በጦር ግንባር ጉዳት የሚደርስባቸውን ወገኖች በመደገፍ በማከም እና አስፈላጊውን እንክብካቤ በማድረግ በኩል ከደጀን ህዝብ የሚመጣን ስንቅ በአግባቡ ለእናንተ በማድረስ በኩል እንግዲህ የተለያዩ ስራዎችን እየሰሩ ይገኛሉ። ምናልባት ይህን የሚያስተባብሩት ኮሎኔል አዘዘ ሀሳብ እንዲሰጡኝ እጋብዛቸዋለሁ። አመሰግናለሁ ስለመጡ።
አመሰግናለሁ። አጠቃላይ ሁሉንም መዘርዘር አልችልም፣ ግን ያለው ድጋፍ ዋናው ትልቁ ነገር እዚህ ያለው ቁስለኛ የሚበላው ስላጣ አይደለም፣ እውቅናው ነው። እውቅናው ነው። አንድ ሰው ብርቱካን ይዞ የሚሄድ በሽተኛ ሊጠይቅ እርቦታል ብሎ አይደለም፣ ለእሱ ግን እውቅና ነው። ስለዚህ ይህን እውቅና ሰጥተው ያላቸውን ቀንሰው ለዚህ ቁስለኛ ላላቸው እንክብካቤ እንዲያው ከፍ ያለ ጭብጨባ እንድታደርጉልኝ ጠይቃለሁ። እንኳን አደረሳችሁ፣ እንኳን አደረሰን እላለሁ። አመሰግናለሁ።
የአማራ ፖሊስ ልዩ የበዓል ዝግጅት ከጀግኖቻችን ጋር ለኛ ዋጋ ከከፈላችሁት ጋር የተሰናዳውን ልዩ የበዓል መሰናዶ በዚህ መልክ አሰናድተን ወደ እናንተ አድርሰናል። በእናንተ መካከል በዚህ መንገድ ተገኘን እንጂ በየአውደ ግንባሩ በየአውደ ውጊያው በሁሉም መስክ ተሳትፎ ያደረጉ ያሉ በህይወት በአካል ዋጋ ለከፈሉልን ሁሉም ለሁላቸውም እጅግ አድርገን እናመሰግናለን። የከፈላችሁትን ዋጋ አንረሳውም። በድጋሜ እንኳን አደረሳችሁ። መልካም በዓል።
እስኪ ከኔ ጋር ወሸብ ወሸብ የሎጋ ናረበለናውጋ ወሸብ ወሸብ የምነው ቦታው ዘር ያለ ነው። ወሸብ ወሸብ የሎጋ ናረበለናውጋ ወሸብ ወሸብ የምነው ጀግናማ ጀግና ነው። ጀግና ይወዳል ሆዴ፣ ጎበዝ ይወዳል ሆዴ፣ ጀግና እየወዘወዘው ጎበዝ እየወዘወዘው ጁንታን እየደመሰሰው የወዘወዘው የወዘወዘው አንገቱን ይዞ እየወዘወዘው ጠላቱን ይዞ እየወዘወዘው ጁንታውን ይዞ እየደመሰሰው።
አንገቱን ይዞ የወዘወዘው፣ አንገቱን ይዞ የወዘወዘው። እስኪ ነካካቸው፣ ነካካቸው፣ አትስጣቸው ጤና። ነካካቸው፣ ነካካቸው፣ አትስጣቸው ጤና። ምንጊዜም ደህና ሰው አልተባልንምና። ጎበዝ ታጠቅ፣ ጀግና ታጠቅ፣ ጎበዝ ታጠቅ፣ ዝመት ደም ይፍሰስ። ጎበዝ ታጠቅ፣ ጀግና ታጠቅ፣ ጎበዝ ታጠቅ፣ ዝመት ደም ይፍሰስ። የጭንቁ ጊዜ ነው አማራው የሚደርስ። እልም ካለው፣ እልም ካለው ጫካ፣ እልም ካለው ዶር፣ እልም ካለው፣ እልም ካለው ጫካ፣ እልም ካለው ዶር ሲያጉረመርም ያድራል ከበልጅጉ ጋር የአማራው ልዩ ኃይል የታመነው ጦር። ደም ሲመስል፣ ደም ሲመስል፣ ደም ሲመስል ሰማይ ደም ሲመስል ስትርድ ምድር፣ ደም ሲመስል፣ ደም ሲመስል ሰማይ ደም ሲመስል ስትርድ ምድር፣ ገባው በመትረየስ ጀግና ወታደር።